እሑድን በኢቢኤስ እንደቀጠለ ነው የሚገኘው። ወደ ቀጣዩ ዝግጅታችን ልናመራ ነው። ስናመራ የምናገኘው
እንተዋወቃለን ወይ በሀና ዮሐንስ።
እንተዋወቃለን ወይ?
በሀና ዮሐንስ የሚቀር ዛሬ እንጠይቅ እንዴ ጥያቄ?
አይ አሁንማ በቃ ምንም ተዋውቀናል እኮ።
አዎ በደንብ እየተዋወቀን ስለሆነ ባይሆን አንተና ትንሳኤን የሆነ ቀን አምጥተን መልሰን
ጥያቄ ያስፈልጋል። አዎ እኔ እና እሱ እንተዋወቃለን በእውነት።
ኧረ እኔና ትንሳኤ ይሁን።
አይ አሁን ሁላችንም እየተዋወቅን።
በያላችሁበት ሆናችሁ ፕሮግራማችን ተከታተሉ። መልካም ቆይታ ይሁንላችሁ።
እሁድን በኢቢኤስ እንደቀጠለ ነው። አሁን ደግሞ ሰዓታችን እንተዋወቃለን ነው የምንባባልበት ሰዓታችን ላይ ደርሰናል። ቆይታችሁ ከኛ ጋር እንዲሆን እንመኛለን። እንግዶቼ እንኳን ሰላም መጣችሁልን፣ እንኳን አደረሳችሁ።
እንኳን
እየተንደረደር ነው ልንፈነጥር ወደዛኛው ዓመት አይደለ?
አዎ።
እግዚአብሔር ያሳየን። ለነገሩ ስለ ነገ የምናስብበት ጊዜ አይደለም። ነገር እግዚአብሔር ነው የሚጨነቅበት። ግን እንደ ሰው ስንኖር እንመኛለን። ያው መንደርደሩ ላይ ስለሆን እግዚአብሔርም ደግሞ ያሻግረናል። ቢኒያምና ሄርዳዊት፣ ሄርዳዊት ምን ማለት ነው?
ሄርዳዊት። መልካም በእግዚአብሔር የተወደደ ነው። መልካም ነገር በእግዚአብሔር የተወደደ ነው።
የተወደደ ደስ ይላል። ሄርዳዊት በሚቀጥለው ዓመት ዘንድሮ ካየነው በሚቀጥለው ዓመት ባናየው ብለሽ የምትመኙ ነገር ምን አለ?
ባናየውም ብዬ የምመኘው ነገር በሚቀጥለው ዓመት አንደኛ ነገር ኮሮና፣
ውይ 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 እሱና
ሁለተኛ ነገር ደግሞ ሁለተኛ አንደኛ አይባሉም፣ ሁለቱም ያው ናቸው። አንደኛ እንበላቸው ሁለቱንም። ጦርነት፣ እርስ በርስ ጦርነት፣ ሰላም ቢሆን በሰላም ወጥተን በሰላም ብንገባ፣ በጤና ወጥተን በጤና ብንገባ፣ ከስጋት ብንላቀቅ፣ እግዚአብሔር ምድራችንን ሰላም ቢያደርግልን ይህንን እመኛለሁ።
ትመኛለሽ። ደስ ይላል። ከአንድ ቤት ምኞት አንድ ብቻ እንፍቀድ ነው ስላንተ ምፍቀድ
እኔ ቢጠፋ የምፈልገው ነገር በሚቀጥለው አመት ባላየው ደስ የሚለኝ ምንድነው? ይሄ አመፅ፣ ግርግር፣ ዘረኝነት፣ ጥላቻ፣ ፍቅር ማጣት በምድሪቷ ላይ ቢጠፋ በጣም ደስ ይለኛል።
ያርግልን። አዎ ያጥፋልን፣ እሰይ ያጥፋልን። እዝራና ሙሉሳ፣ እዝራስ
እኔ ደግሞ ኮረና።
ዘንድሮ ዓመት በዚህ ዓመት ያየ ነው እንደው ለሚቀጥለው ዓመት ብቻ አይደለም ጭራሽ ባናየው የምትለው ነገር?
ኮረና በሽታ ወረርሽኝ እና እርስ በርስ ያው ጦርነት።
እሱን ነገር ያጥፋልን ነው የምትለው።
አዎ ያጥፋልና።
ሙሉ ሰውስ?
ዘረኝነት ይጠፋል።
ዘረኝነት፣ እውነትሽን ነው። ጥሩ። ሄኖክና ጽጌረዳ፣ ሄኖክስ ምን ትመኛለህ?
አዎ ያው ሁሉም ይመኘዋል ብዬ የማስበው ከሰላም ነው የምንጀምረው። ማንኛውም ነገር በሰላም ሰላም ሲኖር ነው ማንኛውንም ነገር ማድረግ የምንችለውና ሰላምን የምናገኝበትን ምንድነው ሰሞኑን በተለይ የሚደረገው ነገሮች በፍጹም ልናያቸው የማይገቡ ነገሮች ናቸውና ኮሮናን ድራሹን አጥፍቶልን በሰላም የምንኖርበት ያድርግልን ነው የምለው።
እሺ ጽጌረዳስ?
ያው ከምንም በላይ ያው ዘረኝነት ከሀገራችን ጭራሽ የማይታሰብ ነገርና ከሀገራችን እንዲወጣ የምመኘው ነገር ዘረኝነት እና በሽታው
እውነት ነው፣ እውነት ነው። አዎ አጠቃላይ ብቻ ዘርን ያተኮረ ሃይማኖትን ያተኮረ ጥቃቶች፣ ነገሮች ሁሉ በጣም አስቀያሚ ነገር ነው። እኛ የኖርንበትም ይሄኛው አይደለም፣ ከየት የመጣብን ጉድ እንደሆነ አላቅም። እግዚአብሔር አምላክ በቃችሁ ይበለን። እንደ 2012 በጣም ከባድ ዘመን ነች፣ እንደ ሀገር በጣም ከባድ ጊዜ ነው ያለፈውና እንደው እኔም ልመኝ አይደለም መብቴ ነው እንደ እናንተ ብቻ ሰምቼ እኔን አልሰማም ልትለኝ ነው?
Yes.
እንደው ፈጣሪ በቃችሁ ይበለን። እንደው ከአሁኑ እየተመኘ ነው እንሂድ። መልካም ምኞት አንዳንዴ ይጋባል። የምንመኛቸው ነገሮችና ተባሉ ተቧጨቁ የሚባለው ነገር ቀርቶብን አይተነው የማናውቀውን ነገር አይተናልና በዚህ አመት ያሳልፍልን። እስቲ ተከድኖ ይቀመጥ። ይሄኛው ማውራት አያስፈልግም። ሆነ ተደረገ የሚባለው ነገር ሁሉ አስቀያሚ ነው። ለሚስቶች ነው የመጀመሪያ ጥያቄ የማቀርበው። ከዛ በፊት እሺ ቢኒያም፣ በሚቀጥለው ዓመት ምን ለማድረግ አስባችኋል?
በሚቀጥለው አመት ለማድረግ ያሰብነው ነገር ምንድነው? አንዳንድ ቢዝነሶችን እሷ ጀምራለች። እሱን አጠናክረን መሄድና ሰፋ ባለ መልኩ ያን ነገር ማደራጀት እንፈልጋለን። እቅዳችን እሱ ነው።
እግዚአብሔር ይርዳችሁ። ጥሩ። እዝራስ ምን አስባችሁ?
ያው ይሄ ሰላም ከሆነልን ያው ስራ ለመስራት የተለያየ ንግድ ነገር።
አሪፍ። ሄኖክስ?
አዎ መቼም ሰው ያስባል እግዚአብሔር ይፈጽማል ነውና በሚቀጥለው አመት እኛም የተሻለ ነገር ለማድረግ እያሰብን ነው።
እንግዲህ እሱ ያሳካልን
እሱ ያሳካል፣
እሱ ያሳካልን።
ያቀድነውን ነገር።
እውነት ነው፣ እውነት ነው። በእቅዳችን በሀሳባችን ፈጣሪ ሞልቶልን የምንኖርበት ዘመን ያድርግልን። እየተንደረደርን ነው፣ እየደረሰ ነው። አይዟችሁ እንገባዋለን። የመጀመሪያውን ዙር ለመጀመር የተከበራችሁ ባሎች ለተወሰነ ደቂቃ እስቲ ሚስቶች ከኔ ጋር ቆይታ ያድርጉልን። ሄርዳዊት ወድጄዋለሁ ስምሽ።
አመሰግናለሁ።
ትዳር ውስጥ ዋና የምትይው ነገር ምንድን ነው? ለትዳር ዋና ነገር ነው ብለሽ የምታስቢው ነገር?
ለትዳር ዋና ነው ብዬ የማስበው ነገር ሰላም እና ፍቅር፣ መተሳሰብ ካለ፣ ሰላም ካለ ሁሉም ነገር ተነጋግረሽ ተሳስበሽ ተረዳድተሽ ማድረግ ትችያለሽ ብዬ ነው የማስበው።
ሰላም። ስለዚህ ዋናው ፍቅር ሰላም ነው።
ፍቅር ነው፣ ሰላም።
እሺ ሙሉ ሰውስ ምን ትይኛለሽ?
መከባበር፣ መቻቻል፣ ፍቅርም ካለ ሁሉም ይሆናል ማለት ነው።
እሺ ጽጌረዳስ?
አሁን መተሳሰብና ፍቅር ዋናው።
እውነትሽን ነው። ለትዳር የሚያስፈልጉ ነገሮች ናቸው ሶስታችሁም የነገራችሁ። አዎ እውነት ነው። እነዚህ ነገሮች ለትዳራችን ገንቢዎች ናቸው። ቤታችንን የሚያቆምልን ትልቅ ትልቅ መሰረቶች ናቸው። አሪፍ ነው። ጽጌ ካንቺ ልጀምር። ነጥብ የምታስገኘውን ጥያቄ፣ ባለቤትሽ የማይዝናናበት ግን ሌሎች ሰዎች የሚዝናኑበት አንድ መዝናኛ ጥሪልኝ። ባለቤትሽ የማይዝናናበት ግን ሌሎች ሰዎች የሚዝናኑበት አንድ መዝናኛ።
እስቲ እንትን ኳስ ምንትን አይወድም፣
አይወድም። ኳስ መጫወት ማየት፣ ግን ሌሎች ሰዎች ይዝናኑበታል።
መጫወትም ማየትም አይወድም። ስቴዲየም አዎ።
እሺ አመሰግናለሁ። ሙሉ ሰውስ?
Game አይወድም።
Game አይወድም።
ሌሎችን
ሄርዳዊት?
መጠጥ፣ ዘፈን።
መጠጥ፣ ዘፈን። እሺ ሁለተኛ ጥያቄ ሙሉ ሰው አንቺ ጋር ነኝ። ከዛ በፊት ለባለቤትሽ ትልቅ ነገር የምትይውን ነገር እስቲ አንድ ነገር ተመኝለት እስቲ ትልቅ የምትይው ነገር።
እድሜና ጤና ይስጥልኝ ረጅም ረጅም ጊዜ።
ትልቁ ነገር እሱ ነው። ከዚህ በላይ ምንም የለም። እሺ ነጥብ የምታስገኘዋን ጥያቄ፣ ባለቤትሽ ብዙ ጊዜ ወደ ቤት የሚገባው ስንት ሰዓት ላይ ነው? አንድ ሰዓት ብቻ ጥሪልኝ።
ብዙ ጊዜ ቤተክርስቲያን ነው እና ስራው አምሽቶ ጉባኤ ምናምን ይኖራል። ስራ ባለበት ነው ወይስ ሁል ጊዜ?
ሁል ጊዜ እንደው አብዛኛውን ጊዜ ቤት የሚገባበትን ሰዓት።
3 ሰዓት ነው።
3 ሰዓት ይገባል።
አዎ።
ሄርዳዊት ለባልሽ እንደው ትልቅ የምትይውን ነገር እስቲ ተመኝለት።
ትልቅ የምለውን ነገር
በሰውኛ ትልቅ የምንለውን ነገር።
በሰውኛ ትልቅም እግዚአብሔር የልቡን ሀሳብ እንዲያሳካለት እመኛለሁ።
የልቡ መሻት። ጥሩ። ባለቤትሽ ብዙ ጊዜ ወደ ቤት የሚገባበት ሰዓት አንድ ሰዓት ጥቀሽልኝ።
በብዛት አሁን እሱ church ላይ ስለሆነ ስራው በዚህ ሰዓት ይገባል፣ በዚህ ሰዓት ይወጣል ለማለት ይከብዳል። ግን እሺ 3 ሰዓት ልበልሽ።
3 ሰዓት እንያዘው። ጥሩ። ጽጌረዳ ለባልሽ ትልቅ የምትይውን ነገር እስቲ በሰውኛ ተመኝለት።
እኔ ትልቅ የምለው ጤናውን ስጠው።
ትልቁ ነገር ነው የተመኘሽለት። ጥሩ። ባለቤትሽ አብዛኛውን ጊዜ ወደ ቤት የሚገባበት ሰዓት?
5 ሰዓት።
5 ሰዓት። ጥሩ። ሶስተኛ ጥያቄ ሄርዳዊት አንቺ ጋር ነኝ። እስቲ ባልዬ ነፍሴን አሞግሽው፣ ከዛም ፍቅርሽን ግለጭለት።
ቢንዬ የኔ ጀግና፣ የኔ ጎበዝ፣
ጥሩ። ይሄ ሙገሳ ነው። ፍቅርሽን ግለጭለት።
አፈቅርሃለሁ።
ደስ ይላል። በአንድ ወር ውስጥ ካሉ ቀናቶች ባለቤትሽ በይበልጥ የሚወደው ቀን የትኛውን ነው?
በወር ውስጥ ካሉት ቀናቶች ውስጥ 22
22። ጥሩ።
ልጃችን የተወለደችበት ቀን።
የተወለደችበት ቀን ነው 22። ደስ ይላል። ጽጌረዳ ባልሽን አሞግሽው፣ ከዛ ፍቅርሽን። የት ሄድሽብኝ? ምን እያሰብሽ ነው?
የትም አይደል። በጣም ነው የምወደው፣ በጣም ነው የማፈቅረክ። ያው የኔ ጎበዝ።
የኔ ጎበዝ ሙገሳ። መልካም። በአንድ ወር ውስጥ ካሉ ቀናቶች ባለቤትሽ በይበልጥ የሚወደው ቀን የትኛው ነው?
16።
16። ጥሩ። ሙሉዬ አንቺ ጋር መጣ። አሞግሽውም ፍቅርሽንም ግለጭለት። ገና ስጀምር ነው ብለሽ ሳቅች። አይ ሀናን አይደል ያልሽ? ይሄ ነገር ወደ እኔ ይመጣል ስትይ ያው ደረሰ። ሙገሳና ፍቅር።
እዝራዬ የኔ አንበሳ እወዳለሁ፣ አፈቅራለሁ።
ኡፍ ተወጣሁታል። ሙሉዬ thank you በጣም አመሰግናለሁ። እሺ በአንድ ወር ውስጥ ካሉ ቀናቶች ውስጥ ባለቤትሽ በይበልጥ የሚወደው ቀን?
23።
23። ጥሩ። አንዳንዴ መልስ እኔም ልመልስ። እኔ ደግሞ 12 እና 21 እወዳቸዋለሁ። ሁላችንም በቁጥር ስላስቀመጥ እኔም እንዲያው አንዳንዴ እኔን የሚመለከተኝ ጥያቄ ሲመጣ እየተናገርኩ ልለፍ፣ ወደፊት ጥያቄ መመለስ እንዳይከብደኝ ብዬ ነው። ጥሩ። 5 ነጥብ የምታስገኘውን ጥያቄ እንደዚህ ጨርሰናል። እናንተም ደውሉ፣ ተመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አሸናፊዎችን የተለመደ የአማረ የቤት ዕቃ ሚና ፈርኒቸር ለአሸናፊ ይሸልማል። እናንተ ደውላችሁ ተመዝገቡ። ቆይታችሁ ከኔ ጋር ይሁን። ተመልሰን መተናል። ባሎች ገብተዋል። ቢኒ ካንተ ልጀምር። ባለቤትሽ የማይዝናናበት ግን ሌሎች ሰዎች የሚዝናኑበት መዝናኛ አንድ ነገር ጥሪልኝ ብዬ ጠየኳት።
ያው እኔ ቢራ ምናምን ጠጥቼ አልዝናናም። ሰዎችን ግን ያዝናናቸዋል። በሙዚቃ አልዝናናም። ሰዎች ግን በሙዚቃ ይዝናኑበታል።
እነሱ ይዝናኑ። እሺ ጥሩ። እዝራ
እኔም ወጥቼ ምናምን መጠጣት ምናምን ያው አያዝናናኝም። እኔ እንደዚህ ወጥቶ መዝናናት ምናምን አላየውም።
እሱ እንደ መዝናኛ አታየው። ሙሉዬ ይህን የመሰለ ቆንጆ ፊትሽን ይዘሽ ካቀረቀርሽ እንዴት ሊኮን ነው? ቀና በይ እንጂ። ጥሩ እሺ። ሄኖክስ
እኔ ኳስ
እንዴ ኳስ አዝናና ከኔ ጋር ተጨራረስና እኔ እኮ ኃይለኛ የብዬ አሁን የአንድ ክለብ ብናገር ወዳጅ አድናቂዎቼ ሊበሳጩ ነው፣ ግን የኳስ ደጋፊ ነኝ።
በጭራሽ እንግዲህ
አዝናናህም አንተን ተገላገል።
እኔ ጭራሽ አላይም፣ እንቅልፌ ይመጣል።
ጽጌ የታደለሽ ተገላገልሽ። ብዙ ጊዜ እዚህ ፕሮግራም ላይ ሚስቶች ባልሽን ምን ልምከርልሽ ስላት መጀመሪያ የምትለው ኳስ ያቁም ኳስ አይመልከት ነውና ኳስ ማያ ይባል። ጽጌ ታድለሻል። ጥሩ ከፍ አድርጊ። ተገኝቷል። ኳስ ለካሜራ ማሳየልን። ኳስ ማየት ጥሩ። እዝራዬ ምናልባት እዚህ ጋር ተጽዕኖ ፈጠረብህ የእሱ መልስ? Game መጫወትማ ያዝናና አይደል?
ምንም አያዝናናኝም።
ሙሉ ያለች game መጫወት ነው ያለች። Game አያዝናናውም ባሌ ነው ያለች። ግን ሄርዳዊት መልሰዋለች። ከፍ አድርጊልኝ። ለሌሎች መዝናኛ ሊሆን ይችላል፣ እኔን ግን አያዝናናኝም። ጥሩ። ሁለተኛ ጥያቄ እዝራ አንተ ጋር ነኝ ያለሁት። ባለቤትሽ ብዙ ጊዜ ወደ ቤት የሚገባው ስንት ሰዓት ነው? አንድ ሰዓት ብቻ መልሽልኝ።
በጊዜ ነው የምገባው።
ስንት ሰዓት ላይ ብለን እንያዘው?
በትምህርት ሰዓት ሲሆን ያው 2 ሰዓት ነው የምገባው። በትምህርት ሰዓት ካልሆነ ግን ያው በጊዜ ቢያንስ 11 ሰዓት 12 ሰዓት።
12 ሰዓት። ስለዚህ የትኛውን እንያዘው?
የትምህርቱ ምንም እንትን አይልም።
እሱን እንያዝ።
አዎ 2 ሰዓት።
ስንት ሰዓት አልከኝ? እሱ 2 ሰዓት። ጥሩ። ሄኖክስ?
ማታ ነው።
አሀ ጠዋት ትገባለህ እንዴ? አንግተህ ትገባለህ? ንገረኛ።
አይ ስራ ሁለት ዙር ስለሆነ እንትን የምለው ጠዋት ወጥቼ ቀን ገባና ድጋሚ ወጥቼ ስለምንትን ስለምል ብዬ ነው።
Shift እንደዛ ነው የማታው። እሺ
የማታው ከሆነ ከ2:30 እስከ 3 ሰዓት ባለው ሰው እንትን ውስጥ እገባለሁ።
ትገባለህ ከ2 እስከ 3። አንድ አንድ ይሁን ወይ ተኩል ላይ እንቁም ወይ 2 ላይ እንቁም ወይ 3 ላይ።
3 ሰዓት ይሆናል።
3 ሰዓት እንያዝ። መልካም ጥሩ። ቢኒያምስ?
እኔ church ካላመሸሁኝ በጊዜ ነው የምገባው፣ ቤትም ነው የምውለው። Church ግን ከሆንኩ በጣም ፕሮግራም እንትን ካለ 4 ሰዓት፣ 3 ሰዓት፣ 4 ሰዓት እንደዚህ።
4 ሰዓት። አንድ ወይ ተኩልን ወይ ሶስትን ወይ አንዷን ያዝ።
4 ሰዓት።
4 ሰዓት ግልግል። ሶስቱም የባሎች መልስ አልተመለሰም። ሶስታችሁ ሚስቶች አንሱልኝ። ለካሜራ አልተገኘም። 3 ሰዓት 5 ሰዓት እዝራዬ 3 ሰዓት ነው ብዙ ጊዜ የሚገባው ቤተክርስቲያን አገልግሎት ካለበት ምናምን ያለችኝ። አንተ 2 ሰዓት ነው ያልከው።
እሷ የቀኑን ይዘው ነው አየሽ።
የቀኑን ነው ያዝኩት እኔ።
የቀኑ ነው እንዲያሽው የኔ ቆንጆ አትጠይቂኝም ነበር።
አዎ አላወኩም።
የቀን የቀኑ ነው። እኔ እኮ የማታው መስሎ ጽግዬ እንዴት ነው 5 ሰዓት normal ሰዓት ያደረገች? ግን ምናልባት ስራው የማታ shift ሊሆን ይችላል ብዬ ነበር።
አይ የቀን
እንዴት እናድርገው ጽጌ? ጉዴ ፈላ፣ ጉዴ ፈላ
እውነት የቀን ወይም የማታ ስላልተባለ ነው። ለዚህ ነው የማታውን ቢሆን አዎ
እኮ። ስለዚህ እንደ ሄኖክ ቀን ነው ማታ ብለሽ ጠዋት ነው ማታ ብለሽ መጠየቅ አይደለ?
መለየት ነበረ።
እኔ ስለዚህ እኔ ነፃ ነኝ።
ልክ ነው።
ማሩኝ ማሩኝ፣ ራስሽን ምን አቅልሻለሁ በሁለት shift ባልሽ እንደሚሰራ። ጽጌ እንዳትቀየሚ፣ ማስታወስ ነበረብሽ።
ችግር የለም።
ለነገሩ አንቺ ነበርሽ ማስታወስ የነበር። ለነገሩ ገና የአምስት ነጥብ ነች እቺ። 10 አለ፣ 15 አለ፣ 10 አለ፣ 25 አለ። አንፈራም አለ ጽጌ።
አዎ።
አመሰግናለሁ። ጥሩ። ሁለተኛ ጥያቄ ሄኖክ አንተ ጋር ነኝ። በአንድ ወር ውስጥ ካሉ ቀናቶች ባለቤትሽ ይበልጥ የሚወደው ቀን የትኛውን ነው? በወራቶች ውስጥ ካሉ ቀናቶች ውስጥ ባለቤትሽ በይበልጥ የሚወደው ቀን የትኛው ነው? አንዳንድ ቀን ትመርጡልኛላችሁ። እዝራ፣ ቢኒ።
ቁጥር ነው የምንጠራው ወይንስ
ቀንማ አይሆንም። ሰኞ ማክሰኞማ ዞሮ ይመጣል። ቀን ቢሆን አይሻልም?
16?
እሺ ቢኒስ
22።
አካባቢ ነው የምትኖረው? እሺ እዝራስ?
23።
23 ወይስ ያናድድ። ይሄኛው ደግሞ እኩል መጣሽ። ከፍ አድርጉትና እንገላገለው። ጥሩ 22 23 16 ተገኝቷል። ነጥብ ላሳውቅና ግድ የላችሁም ለማሳሳት እሞክራለሁ። እዛኛው ዙር ላይ እኩል አታነሱ። ግራ ጋብቼ ነው የምታነሱ። ጥሩ screen ኣችን እስቲ የሚለውን ልመልከት። ጥሩ ላይ ነን ያለ ነው። ጥሩ ነን ያለ ነው። ሄርዳዊትና ቢኒ ጥሩ ነው ያላችሁት። 10 ነጥብ።
አሪፍ ነው ያለ። ሙሉዬና እዝራ 5 ነጥብ አሪፍ ነው ያለ። በጣም ይቀየራል። ሄኖክና ጽጌ 10 ነጥብ ጥሩ ነው ያለ። የተከበራችሁ ሚስቶች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። ቢኒ፣ የባልነት ውበቱ ምንድን ነው?
ያው የባልነቱ ውበቱ ምንድነው? እግዚአብሔር ቃል እንደሚለው ባልም ሚስቱን ይውደዳት ይላል እና እሷን መውደድ መንከባከብ አካሌ ስለሆነች እግዚአብሔር የሰጠኝ ስለሆነ እሷን መንከባከብና መውደድ ይሄ ውበት ነው።
አቤት ሰማችሁልኝ፣ ሰማችሁልኝ። ይሄ ነው ትልቁ ውበት፣ የባልነት ውበት። እናመሰግናለን። እዝራዬ፣ የባልነት ውበቱ ምንድን ነው?
ያው የባልነት ውበቱ የራሴ ውበት ነው። እግዚአብሔር አንድ ያደረገውን ሰው መለየት ስለማይችል ለእኔ ያው የባልነት ውበቱ ሁለንተናው ነገር ለእሷ ያለው ነገር አመለካከቱ፣ ሁሉ ነገር ተሳስቦ መኖር ሁሉ ያው ውበቱ ነው።
እሱ ትልቅ ውበት ነው። እዝራዬ ትልቅ ውበት ነው ይሄ። እናመሰግናለን። ሄኖክስ
እኔ አባት መሆንነቱ ይመስለኛል።
ትልቅ ውበቱ?
አዎ የእውነት ምክንያቱም ከላይ የተሰጠ ጸጋ ነው።
ተው ይሄንዬ፣ ሳይወልዱ
በተጨማሪ ደግሞ አባት መባል ወይም ደግሞ አባት መሆን ስታስቢው ትልቅ ውበት ነው ብዬ አስባለሁ።
አዎ ትልቅ ውበት ነው። እዚህ ጋር ግን ይሄንዬ አሉ በጣም ብዙ የምናውቃቸው ሰዎች በልጅ ፍሬ ሳያፈሩ ቀርተው ግን ባል ሆነው ለቤታቸው ምሰሶ ሆነው የኖሩም እንትን አለ። ልጅ ብቻ ሳይሆን የባልነት ውበቱ ይሄ አንተ አመለካከት ነው። ልክ በራስህ ነው የምትመልሰው። ግን ለተመልካቾቻችንም እንበለው ልጅ የሌለውም ጥሩ ጥሩ ባል።
አዎ ልክ ነሽ። ማለት ከራስ የሚመጣ ፍሬ ላይኖር ይችላል። ነገር ግን ልጅ ከራስ ብቻ አይደለም።
ጥሩ። ይሄ ነገር ግን በእኛ ሀገር ይሄ ቢለመድ ይሄንዬ በጣም ድንቅ ሀሳብ ነው ያልከው። ከራስ የመጣ ፍሬ ብቻ አይደለም ልጅ የምትለው ማደጎ መውሰድ ይቻላል።
እውነት
ግን ይሄንን ነገር እኛ ሀገር አልተለመደበትም። ልጅ አልሰጠኝ ወይ አንተ ነው ወይ አንቺ ነሽ በጭቅጭቅ ይሞላሉ እንጂ እግዚአብሔር ፍሬ አልሰጠንም ተብሎ ልጅን ከማደጎ አንስቶ ወይም ከጎዳና ላይ አንስቶ ማሳደግ እኛ ሀገር አልተለመደም። ቢለመድ ግን የቤትን ሰላም ይመልሰዋል።
እውነት እውነት
አይመስላችሁም? ይመልሰዋል አይደለ? አዎ፣ ብዙ ጊዜ ቤቶች ትዳራቸው ሲፈርስ ታያለህ። በቃ ፍሬ አላገኘንም። ትዳር ለፍሬ ብቻ አይደለም ቢሆን እግዚአብሔር ቢፈቅድ እሰየው፣ ካልሆነ ግን አንተና እሷ ተከባብራችሁ አንድን ነፍስ አንስታችሁ ደግሞ አሳድጋችሁ መወለድ ቋንቋ ነው ይላል አይደል?
እውነት
ቋንቋው ራሱ ያ ቢሆን መልካም ነው። ስላመጣህልኝ ካመጣሁ አይቀር ብዬ ሀሳቤን ተናግሬያለሁ። አመሰግናለሁ። ጥሩ ነጥብ የምታስገኛን ጥያቄ ይሄ ነው። ከአንተ ልጀምርልህ። ከሚበሉ ነገሮች በፍጹም ከቤታችሁ መጥፋት የለበትም የምትለው ነገር ምንድን ነው? ከሚበሉ ነገሮች ውስጥ ከቤት መጥፋት የለበትም የምትለው ነገር ምንድን ነው? ከቤት ባይጠፋ ጤፍ።
ጤፍ።
ጤፍዬ፣ እኔ ጤፍ ምን ትሆናለች ስትጋገር?
እንጀራ ነው።
እንጀራ። ስለዚህ እንጀራ ከቤታችን አይጥፋ። እሺ እዝራስ?
እኔም ጤፍ።
ጤፍ፣
እኔ ሩዝ እወዳለሁ። ሩዝ።
ሩዝ። ኧረ በስመ አብ፣ እንደውም ካልጠፋ ነገር ቢኒ
ያው ጤፍ ቋሚ ነው ብዬ ነው።
ቋሚ ነገር ነው፣ ግን ባይጠፋ ደስ የሚልህ ሩዝ።
አዎ።
ጥሩ እሺ፣ ሁለተኛ ጥያቄ እዝራ አንተ ጋር ነኝ። ሚስትህ ከአንተ የማትፈልገው ወይም እንድታስተካክልላት የምትፈልገው ባህሪ ምንድን ነው? እንድታስተካክልላት የምትፈልገው ባህሪ ምንድን ነው?
ምንም ነገር የለም።
ሁሉ ነገር ተስማምቷታል። ጥሩ ነው።
አዎ።
ቢኒስ?
እኔ እንዳስተካክል የምትፈልገው ነገር አንዳንድ እቅዶች አቅድና ያ ነገር ሄጄበት ሳይሳካ ሲቀር እኔ አዝናለሁ፣ በሳጫለሁ። እሱን ነገር እንድተውላት ትፈልጋለች።
እሱ እንድትሰውላት ትፈልጋለህ።
አዎ።
ጥሩ እሺ፣ እኔ አንተ ጋር ነኝ። ሚስት ከአንተ የማትፈልገው ወይም እንድታስተካክለው የምትፈልገው ባህሪ፣ እሷ የምትፈልገው ባህሪ ምንድን ነው?
እኔ እንዳስተካክል የምትፈልገው
የለም ምን በዛ እንደ ሄኖክ በዛ
እ አይ መብዛት ሳይሆን አንዳንዴ ግራ ገባኝ።
አንድ ነገር መቼም ይሄን ነገር ብታስተካክልልኝ የምትልህ ነገር ይኖራል። እሱን ብትመልስልኝ እርግጠኛ ነኝ መልስ ሊሆን ይችላል። ከሌለም ደግሞ መብት ነው። እዝራ እንዳለው የለም ማለት
ምናልባት shame የሚይዘኝን ነገር
ይሉኝታ ታበዛለህ። ይሉኝታ እሺ፣ እሱን ከምንም ይሻላል።
ምናልባት እሺ
እሺ፣ ሶስተኛ ጥያቄ ሄኖክ አንተ ጋር ነው የምሆነው። ፍቅርን ግለጽላት።
በጣም እወድሻለሁ፣ አፈቅርሻለሁ፣ የድንግል ማርያም ስጦታዬ ነሽ ነው የምላት።
እሰይ ደስ ይላል። ሚስትህን ስዕል ሳይ ብላት ምን ያለበት ስዕል ትስላለች?
ኧረ
አትስለ የለም ስዕል ላይ ጥሩ። ቢኒ ፍቅርን እስቲ ግለጽላት።
ሄርዬ በጣም እወድሻለሁ።
አንቺ ለእኔ በጣም በቃ እናቴ ነሽ። በጣም ነው የማፈቅርሽ፣ እወድሻለሁ።
እሰይ ደስ ይላል። ሚስትህን ስዕል ሳይ ብላት ምን ያለበት ስዕል ትስላለች?
ያው ስዕል አትችልም፣ ግን ሳይ እንደው ግዴታ ቢሆን መስቀል ምናምን ያለበት ስዕሎች ትስላለች ብዬ ግን ስዕል አትችልም።
እንደዛ አይነት ነገር ልትስል ትችላለች። እሺ እዝራ ፍቅርን ግለጽላት።
ህይወቴ ነሽ ነው።
ደስ ይላል። ህይወቴ ነሽ። ሚስትህን ስዕል ሳይ ብላት ምን ያለበት ነገር ልትስል ትችላለች?
ምንም ስራ።
ምንም ላትስል ትችላለች። ጥሩ። እዝራ እንዴት ተገናኛችሁ? የዛሬ ስንት ዓመት እንዴት ነበር ትውውቃችሁ?
2007 ዓመተ ምህረት።
እንዴት አገኘሃት? እንዴት ተገናኛችሁ?
እኔ ከምሰራበት ቤተክርስቲያን ትምህርት ቤት እመብዙሃን ትባል ትምህርት ቤት አለች። ትምህርት ቤቱ እመብዙሃን ይባላል። አየር ጤና ኪዳነ ምህረት።
መንፈሳዊ ነው ቤተክርስቲያን ነው?
አይ ቤተክርስቲያኑ ሆኖ ያው መንፈሳዊ ሳይሆን ያው ዘመናዊ አለው አለው ቤተክርስቲያን ግቢ ውስጥ እና እዛ እማራለሁ።
ዘመናዊ። አዎ
እና ያው የተዋወቅንበት ምክንያት እንደዚህ ጉዞ ምናምን ስለሚሄድ እኔ ጻፊልኝ ምናምን እያልኳት እሄድ ነበርኩ።
ጉዞ
እንደዚህ በዛ ተዋወቅ።
በዛ ነው የተዋወቃችሁት። ስለዚህ ሙሉዬ ምን ሆና ነው ያገኛት? እዛ ትምህርት ቤት እሷ ተማሪ ነበረች?
ተማሪያ።
ሁለታችሁም ተማሪ ሆናችሁ ነው የተገናኛችሁት።
አዎ አዎ።
ደስ ይላል። ሄኖክስ እንዴት ተገናኛችሁ? የዛሬ ስንት ዓመት
እኛ 2001 ላይ ነው የተገናኘ ነው።
የተገናኛችሁ?
በአጋጣሚ እኔ ስራ ለመቀጠር ሄጄ ነው እዛ የተገናኘ ነው።
ምን ታደርጋለች እሷ?
እሷም እዛ ነበረ የምትሰራው።
እሷ ገብታለች ስራ። Okay።
ከዛ በቃ በእርግጥ ትንሽ ቆይተናል። ወዲያው እንደ እንትን እንዳል እንደገባው አይደለም፣
ወደ ፍቅር የተለወጠው
ግን ያው በሂደት።
ሄደ። ስንት ዓመት ቆያችሁ በትዳር?
በትዳር 5 ዓመታችን ነው።
ደስ ይላል።
ጠቅላላ ግን 11 ዓመት ሆኖናል።
11 ዓመት። Wow ደስ ይላል። ረጅም ጊዜ። ጥሩ። ቢኒ እንዴት ተገናኛችሁ? እንዴት ወደ ፍቅር ተለወጠ?
Church ላይ ነው የተገናኘነው።
አገልግሎት ላይ ሆና
አገልግሎት ላይ እሷ ሆና ነው ያገኘኋት። 2010 ላይ ነው የተገናኘነው።
በምን ታገለግላችሁ? ዝማሬ
ዘማሪ ነች። በዝማሬ ስታገለግል ነው የተገናኘነው። ከዛ በዛ እኔም የማገለግልበት church ላይ እሷም እየተጋበዘች ስትመጣ በዛው ተላመድን።
አገልግሎትን አንድ ላይ ያደረጋችሁት። ደስ ይላል። በትዳር ስንት ዓመት ቆያችሁ?
አንድ አመት።
አሪፍ ጥሩ። ነጥብ የምታስገኘዋን ጥያቄ ቢኒ ካንተ ልጀምር። ሶስት መልስ ትመልስልኛለህ። የሚስት ቦርሳ ውስጥ እጅህን ብትከት ከምታገኛቸው ሶስት ነገሮች ጥቀስ።
ምንድነው የእርሳስ ኩል፣ ሊፕስቲክ እና ደግሞ የ shadow የሚቀቡት ምንድነው powder powder፣
Shadow፣ powder፣ powder፣ shadow አልኩ እኮ powder፣ ኩልና ሊፕስቲክ።
ሊፕስቲክ እና በቃ።
ጥሩ ሶስት ነገር ነው ያልኩ። የምትጨምረው አለ?
አይ ያው በቃ።
የምትጨምረው ነገር ካለ ጨምርና ይሄንን ከዚህ እንቀንስ እንባባል።
ያው ገንዘብ
ስለዚህ ከሶስት ነገር ውስጥ የትኛው ይቅደም?
በቃ እነዚህን lipstick፣ powder እና ኩል፣ የእርሳስ ኩል እና መስታወት ይግባልኝ።
Powder፣ ኩል፣ ብሩ ይቅር እንዴ? አምስት ደረሰ እኮ
አራት ይሁንልኝ።
ነው። ሶስት ነው የሚፈቀደው።
በቃ እሺ እነዚህን አድርጊ፣ powder ኡን፣ የእርሳስ ኩሉን እና ሊፕስቲኩን።
ኩሉን፣ ሊፕስቲክ፣ ብርና ምናምን ምን በወጣት ምን ያስፈልግ? ጥሩ። እዝራ ሚስት ቦርሳ ውስጥ ድንገት እጅህን ብትከት ከምታገኛቸው ሶስት ነገሮች ውስጥ?
ጸሎት መጽሐፍ አለች። ውዳሴ ማርያም፣ ቁልፍ፣
እሺ፣ ውዳሴ ማርያም፣ ቁልፍ፣
ውዳሴ ማርያም፣ መታወቂያ።
መታወቂያ። ሄኖክ?
ኩል፣ chapstick እና ስልክ።
ስልክ። ጥሩ። እስቲ ሚስቶች ይግቡና የሚሉትን ነገር እንስማ። ቆይታችሁ አሁንም ከኛ ጋር ይሁን፣ አብራችሁ ነው። ተመልሰን መጥተናል። ሄሮዳዊት ከአንቺ ነው የምጀምረው። ከሚበሉ ነገሮች በፍጹም ከቤታችሁ መጥፋት የለበትም የምትለው ነገር ምንድን ነው ብዬ ነው ቢንያምን የጠየኩት።
ሩዝ
ከአንዳንድ ሩዝ ይወዳል እና ማለቅ የለበትም።
ይወዳል። ሩዝ በጣም። አዎ፣
ከጤፍና ከሩዝ ብሎ ግን የትኛውን ያስቀድማል?
ሩዝ በጣም ይወዳል።
ታድሎ አላለኝም። እሱ ግን ሩዝ አይደለም ያለኝ እነግርሻለሁ። ሙሉዬስ?
እንጀራ።
እንጀራ። ጽጌረዳስ?
እንጀራ።
እንጀራ። ደስ ይላል። ከፍ አድርግልኝ ቢኒ። ሩዝ ነው ያለው። እንጀራ ተገኝቷል። ሁለተኛ ጥያቄ ሙሉ አንቺ ጋር ነኝ ያለሁት። ሚስትህ ከአንተ የማትፈልገው ወይም እንድታስተካክል የምትፈልገው ባህሪ ምንድን ነው?
አይ የለም፣ የለም፣ እውነት አይ የለም።
ምንም የለም። ኧረ ተይ አንድ ይኖራል። የለም። እሺ ከፍ አድርግልኝ። የለም። ደስ ይላል። እሱም እርግጠኛ ሆኖ ነው አያይ የለም ማለት። ጽጌረዳስ?
የለም።
የሚያስተካክለው ነገር ምንም የለም።
የለም።
እሺ ሄርዳዊትስ?
የሚያስተካክለው ነገር የሆነ ነገር ለማድረግ አስቦ ያ ነገር ካልሆነ ይናደዳል በጣም።
ይበሳጫል።
እኔ ደግሞ አንድ ነገር ስታስብ ሊሆንም ላይሆንም ይችላል ብለህ ካሰብክ ለምን አልሆነም ብለህ ከተበሳጨ ከአንተ ነህ የምትጎዳው ብዬ አስባለሁ።
ላይሆንም ይችላል።
እና ይሄ ነው
ባልዬ እንድትጎዳብኝ አልፈልግም ትይዋለሽ ሁሌ።
ትክክል።
ቢኒያው ይቅር አይጠቅምም ይሄኛው ነገር። እኔ እምልሃለሁ ከፍ አድርጋ ተገኝቷል። እቅዴ ሳይሳካ ሲቀር እናደዳለሁ። ይሄ ነው ይሉኝታ ነው ያለኝ። ይሉኝታ አለኝ አለው ይሉኝታ አለው።
አዎ።
እና ታዲያ ለምን እንዲያስተካክሏት ነው? ወደሽለታል። ይሉኝታውን ተመችቷት ነው አይደል? ይሉኝታውን ወደሽለታል ማለት ነው። እና አይናገርም ብለሽ አስበሽ ነው?
አዎ አይናገርም።
አይናገርም ብለሽ ነው እንጂ ድክመቱ እሱ እንደሆነ ታውቂያለሽ። ጥሩ። ሶስተኛ ጥያቄ ጽጌረዳ አንቺ ጋር ነኝ ያለሁት። ሚስትህን ስዕል ሳይ ብላት ምን ምን ያለበት ነገር ትስልልኛለች አልኩት።
ድገሚልኝ።
ሚስትህን ስዕል ሳይልን ብላት ምን ያለበት ስዕል ትስላለች?
ምናልባት ጎጆ ቤት፣
ሁላችን የእጅ መፍቻችን እሷ ስለሆነች አየህ አይደለ? ጎጆ ቤት ይቀመጥ ይቀመጥ እንዳታሳይ ምን ልትስይ ትችያለሽ ብሎ የሚያስበውን ይነግርሻል። ሄርዳዊትስ?
መስቀል፣
መስቀል። ሙሉዬስ?
አይ እኔ ስላልችልም።
ስላትችይም፣ ስለዚህ ምንም ነገር አትሞክሪም። አይ አበባ ነገር ትወዳለች፣ አበባ ትስላለች አለኝ እዝራ።
አይ አልችልም።
ከፍ አድርግና አሳይልኝ። የለም ነው ያለ። ሄኖክ ምንድን ነበር ያልከው? እስኪ ከፍ ኦህ የለም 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 ነው ያለ። ግን ጎጆ ቤት መሳል እንደምትችል ንገሪው። ምን ማለት ነው? ጥሩ መስቀል መስቀል ተገኝተዋል። ጥሩ ነጥብ እናሳውቅና ወደ ቦነስ ጥያቄ ይሻገራለሁ። ጥሩ ነው ያለው ቢኒና ሄርዳዊት 40 ነጥብ አሪፍ ነው እየሄዳችሁ ያላችሁ። እንዳትዘናጊ ሄርዳዊት። ሙሉዬ ጥሩ ነው ያላችሁት 35 ነጥብ አላችሁ። ጽጌ በጣም አሪፍ ነው ያለው 20 ነጥብ ነው ያለው። ቦነስ 25 ነጥብ አለ። ነጥብ ለውጥ ይኖራል ሊኖር ይችላል። በጥንቃቄ መመለስ ነው። ሄርዳዊት ከአንቺ ልጀምር። የቦነስ ጥያቄ ሶስት መልስ ነው የምትመልሽልኝ። የሚስት ቦርሳ ውስጥ እጅን ብትከት ከምታገኛቸው ነገሮች ሶስት ነገር ጥቀስልኝ አልኩት።
Chapstick፣
Chapstick፣
ኩል፣
ኩል፣
ሳንቲም፣ ገንዘብ፣ ብር።
ገንዘብ። እሺ ሙሉዬስ?
ፎቶ።
ቦርሳሽ ውስጥ የሚገኘው እኮ ቦርሳዋ ውስጥ ስትገባ የምታገኛቸው ሶስት ነገር ነው ያልኩት።
የእጅ ቦርሳ ነው። አዎ የሰርጋችን ማለት wallet ፎቶ አለ አለኝም ቦርሳ ውስጥ።
እሺ wallet፣ ፎቶ፣
ውዳሴ ማርያም የጸሎት መጽሐፍ ማለት ነው እና መታወቂያ።
ጸሎት፣ ውዳሴ ማርያም፣ መታወቂያ። ጽጌ ተንፍሹ። ሶስት ነገር።
ብር፣ ኩል፣
ብር፣ ድው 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 ይላል ልቤ። ድው ድው ድው። እኔ ምን አገባኝ እናንተ ለምትሸለሙት ግን አገኙት አላገኙት ብዬ። ለነገሩ ስጋ የተሳቀው ስለማልከሳ ችግር የለውም። እየወፈርኩላችሁ ነው ያለሁት።
መታወቂያ፣
መታወቂያ መታወቂያ፣ ኩልና ብር።
ኩል፣ ብር፣ ሳንቲም።
አየህ ሴት ልጅ ቦርሳ የሚያስፈልገው ይሄ ነው። ይሄን እያየ እኔ ነኝ የማውቀው ነው ያልከኝ። ጥሩ ስንት መለሰችልህ?
አንድ።
አንድ ነው የተገኘው። ሁለት ተመልሷል። እዚህ ጋር ኩል no no አልተገኘም።
ሁለት ሁለት መልስ።
ሊፕስቲክ እና chapstick ይለያያል። እሺ ቢኔ ይለያያል አይደለ? ሄርዳዊት አይለያይም?
አዎ ይለያያል፣
ሊፕስቲካችንም chapstick ኣችንም እኛ ቦርሳችን ውስጥ የምናስቀምጠው ይለያያል። ስለዚህ አንድ ነው የተገኘው። ምንድን ነው የተገኘው? ኩል ነው የተገኘው። መታወቅ አለበት ቢኔ። ብዙ ወንዶች ሊፕስቲክ እና chapstick ን አንድ ላይ ነው የሚያደርጉት አይደለ እንዴ?
አይለይም። ለዛ ነው
ስንት ስንት ምርት መጥቷል አይደለ ሄርዳዊት?
እውነት ነው።
ስለዚህ ብቻ chapstick ም lipstick ም ለብቻ ነው። ሁለት ነው የተመለሰ አይደለ ዝራይ? አዎ። አሃ ፎቶዋ ነች ያልተገኘች። ፎቶ ከፍ አድርግ ለካሜራ። ጥሩ እሺ። አንድ ነው የተገኘው እናንተ ጋር?
አንድ።
እሺ ምንድን ነው የተገኘው?
ኩል።
ኩል ነው የተገኘው። ስልኳን ነው ስልክ ኩል ነጥብ እዚህ ጋር አንድ ተገኘ፣ እዛ ጋር አንድ ተገኘ፣ መሀል ሁለት ነው የተገኘው። ስለዚህ የዛሬ ውድድር አሸናፊ ከአየር ጤና ሙሉዬና እዝራ የዛሬ አሸናፊዎች ናችሁ። እንኳን ደስ ሙሉዬ ልትስም ነው መሰለኝ፣ ብድግ ብላለች። የሆነ ነገር ልታደርግ ነው። እናመሰግናለን እንግዳችን ስለነበራችሁ በጣም thank you። ደስ የሚል ቆይታ ነው። ተቀራራቢ ነጥብ ነበራችሁ። አንዳንድ ስህተት ነው የሚኖረው። ኤርዳዊት ስለመጣችሁ በጣም ደስ ብሎኛል። እንግዲህ ስለነበራችሁ እዝራ ሙሉዬ እንኳን ደስ አላችሁ። የዛሬ አሸናፊ ይሉኝታውን የሚያምን ባል ነው ያለሽ። አይሻል አይደብቅም። ጽጌ እንግዳ ስለነበራችሁ በጣም ነው የማመሰግነው። የዛሬ ውድድራችን ይህን ይመስል ነበር። የዛሬ ውድድር አሸናፊ እዝራና ሙሉዬ ከአየር ጤና አሸናፊ ሆነዋል። የተለመደውን ያማረ የቤት ዕቃ ሚና ፈርኒቸር ይሸልምልናል። እናንተ ደውሉ፣ ተመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የዛሬና በቃ አገሬ ሰላምሽ ብስት ይበል። የሳምንት ሰው ይበለን።